ሰላም፣ የ #ሽቀላ ነው። እኔ ቃላብ ነኝ። በአሁኑ #ሽቀላ በበዓል ሰሞን የከተማችን ወጣቶች በጣም ብዙ ብር የሚያስወጣቸውና ትንሽ ብር የሚያስወጣቸውን ወጪዎችና በሚቀጥለው 5 ዓመት የኢትዮጵያ ገበያ ላይ ያላቸውን ትንበያ እንዳስሳለን። ወደ ኋላ ላይ ደግሞ በ #ሽቄ በአዲስ አበባ ውስጥ ካሉ የንግድ ስራዎች መካከል ወጣ ያለውን አንዱን እናያለን። ከዛ በፊት ግን ባሳለፍነው ሳምንት ያሉትን የቢዝነስ ዜናዎች መለስ ብለን እንመልከት። የኢትዮጵያ ብድር አከፋፈል ሁኔታ በአዲስ መልኩ የሚዋቀርበትን ሂደት ለማየት የቻይና ኤግዚም ባንክ ተስማማ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከባንኩ ሊቀመንበር ሁ ዣሊያን ጋር በቤጂንግ ባደረጉት ውይይት ኢትዮጵያ ከባንኩ የወሰደችውን ብድር የምትከፍልበትን ሁኔታ መልሶ ለመቃኘት እንዲሁም ቀጥተኛ የውጭ ኢንቨስትመንት ላይ ያላቸውን ትብብርና አጋርነት ለማጠናከር ተስማምተዋል። የኢትዮጵያ መንግስት ዕዳውን ያለመክፈል ስጋት እየጨመረ መምጣቱ ኢንቨስተሮችን ማስጨነቁን በአፍሪካ ህብረት የቻይና ልዑክ በሐምሌ ወር በድረ ገጹ መግለጹ ይታወሳል። አገሪቷ የወሰደችው ብድር በጥቅሉ 59% የሚሆነውን የአገሪቷን ጠቅላላ የአገር ውስጥ ምርት ወይም GDP እንደሚሸፍን ልዑክ ቡድኑ ገልጿል። የኢትዮጵያ ብሔራዊ ባንክ አስተዳዳሪ ይናገር ደሴ በሐምሌ ወር ለሮይተርስ በሰጡት መግለጫ አገሪቷ አብዛኛውን የውጭ ገንዘብ ድጋፍ ከቻይና እንደምታገኝ ገልጸው ብድሩን በተለያየ መንገድ የሚከፈልበት ሁኔታ ላይ ውይይት ይደረጋል ብለው ነበር። እስካሁን ድረስ ለሀገር ውስጥ ኩባንያዎች ብቻ ተገድቦ የነበረው የሎጂስቲክስ ሴክተር ለውጭ ኩባንያዎች በከፊል ተከፈተ። የውጭ ኩባንያዎች ከሀገር ውስጥ ሎጂስቲክስ ኩባንያዎች ጋር ከ49% የማይበልጥ አናሳ ድርሻ ይዘው በሽርክና መስራት ይችላሉ ሲል የኢትዮጵያ ኢንቨስትመንት ቦርድ ባለፈው ሳምንት የመጨረሻ ውሳኔ አስተላልፏል። በዚህም መሰረት እቃዎችን ማሸግ፣ የማስተላለፍ፣ የመርከብ ውክልና፣ የ bonded መጋዘንና እቃዎችን በመጋዘን የማሸግና ከመጋዘን የመበተን አገልግሎቶች ላይ የውጭ ኩባንያዎች መሰማራት እንደሚችሉ የኢትዮጵያ ኢንቨስትመንት ኮሚሽን የላከው መግለጫ ያሳያል። መግለጫው የሎጂስቲክስ ዘርፉ በዋጋም ሆነ በፍጥነት ረገድ ምንም ማሻሻያ እንዳላሳየና ዓለም አቀፍ ደረጃው እንዳልጠበቀ ጠቅሷል። በዓለም ባንክ የሚሰራው የ Doing Business 2018 ዓ.ም index ኢትዮጵያን በሎጂስቲክስ እና ወሰን ተሻጋሪ ንግድ ረገድ ከ190 አገሮች 167ኛ ደረጃ ላይ አስቀምጧታል። የመንግስት የልማት ድርጅቶች ሚኒስቴር በመጪው ዓመት በስሩ የሚገኙ አራት ሆቴሎችን ለግልና ለክልሎች ለማስተላለፍ እቅድ ይዟል። ከነዚህም ውስጥ በኢትዮጵያ የመጀመሪያው ዓለም አቀፍ ሆቴል ሂልተን ሙሉ ለሙሉ ለግል ለማዛወር በሚቀጥለው ዓመት ጨረታ እንደሚወጣ የሚኒስትሩ ኮሚኒኬሽን ኃላፊ አቶ ወንዳፍራሽ አሰፋ ለቃና ተናግረዋል። ሂልተን ላለፉት 50 ዓመታት በአስተዳደር ውል ሂልተን ወርልድ ዋይድ ሲመራው የቆየ ሲሆን ይህ ውል ስላበቃ ወደ ግል ይዞታ የሚተላለፍ ይሆናል። በተጨማሪም ጊዮን ሆቴልና የአዲስ አበባ የሚገኘው የፍልውሃዎች አገልግሎት ድርጅት ሆቴል ወደ አዲስ አበባ መስተዳድር በክፍያ እንደሚተላለፍ አቶ ወንዳፍራሽ ለቃና ተናግረዋል። የአዲስ አበባ መስተዳድር ባወጣው ማስተር ፕላን መሰረት ባለፈው ዓመት አረንጓዴ ቦታዎችን ለማልማት ሲል የፍልውሃና ጊዮን ሆቴል ባለቤትነትን ወደ ራሱ እንዲዛወሩ ጥያቄ ማቅረቡ ይታወሳል። ሌላው የፍልውሃ አገልግሎት ድርጅት ንብረት የሆነው የላንጋኖ ሪዞርት ሆቴል በተመሳሳይ ለኦሮሚያ ክልል እንደሚተላለፍም ተገልጿል። ሶስቱ ሆቴሎች ለክልል መስተዳድር እንዲተላለፉ ውሳኔ የተሰጠው ባለፈው ዓመት ሲሆን ውሳኔው ከተቀየረ ግን ሙሉ ለሙሉ ለግሉ ዘርፍ ሽያጭ እንደሚቀርቡ ተገልጿል። በተጨማሪም መንግስት በከፊልና በሙሉ ባለቤትነት የያዛቸውን አምስት ድርጅቶች ለሽያጭና ለሽርክና እንደሚያወጣ አቶ ወንዳፍራሽ ተናግረዋል። ለመጀመሪያ ጊዜ የኢትዮጵያ የንግድ መርከብ ባሳለፍነው ሳምንት ከሰዓት በኤርትራ ምጽዋ ወደብ ላይ መልህቋን ጣለች። መቀሌ የሚል ስያሜ ያላት የንግድ መርከብ ከሳውዲ ያምቡ ወደብ 11300 ቶን የ copper ማዕድን በመጫን ወደ ምጽዋ ማቅናቷን የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት የ corporate communication ዳይሬክተር አቶ የኋላ ወርቅ ጎሹ ለቃና ተናግረዋል። ከጅቡቲ ወደብ ጀምሮ በሳውዲ አረቢያ አቋርጦ ወደ ምጽዋ ያቀናው ጉዞ ከ20 ዓመታት በኋላ ለመጀመሪያ ጊዜ የተደረገ ነው። መርከቧ 11,000 ቶን ዚንክ በመጫን ወደ ቻይና ፉንቺንግ ወደብ እንደምታቀና አቶ የኋላ ወርቅ ለቃና ተናግረዋል። የምጽዋው ጉዞ የወደብ አገልግሎት ክፍያ የሌለበት በመሆኑ 618,825 የአሜሪካን ዶላር ጥቅል ገቢ እንደሚያስገኝ የኮሚኒኬሽን ዳይሬክተሩ ተናግረዋል። በቀጣይም ከምጽዋ ወደብ የሚወጣ በወር 30,000 ቶን የሚደርስ የማዕድን ጭነት ላይ ሙሉ የገበያ ድርሻ ለመውሰድና የድርጅቱን መርከቦች በቋሚነት ለማሰማራት እየተሰራ መሆኑን አቶ የኋላ ወርቅ ጠቅሰዋል። ይህም በወቅታዊ የጭነት ዋጋ በወር እስከ 850 ሺህ የአሜሪካን ዶላር ገቢ ሊያስገኝ እንደሚችል አስገንዝበዋል። ያሳለፍነው ሳምንት ቢዝነስ ክስተቶች እነኚህ ነበሩ። ወደ ቢዝነስ ትንተና ከመሄዳችን በፊት የዋጋ ማውጫ ስልት ምን እንደሆነ በ101 እናያለን።